አንቺ ቀርበሽው እንደ ጓደኛ ዝም ብለሽ እንደ ጓደኛ ሆነሽው ልክ ያላቸውን ነገሮችን ገደብ እያደረግሽ፣ ያው ወደ ሌላ ነገር የሚሄድ ከሆነ ገደብ በሳቅ እያልሽ ምናምን ገደብ እያደረግሽ እያረሳሳሽው እሱን በቃ ካለበት አሁን ካለበት እንትን አውጩ። በቃ አሁን ያለበት እንትን በቃ ዳኒ ያለበት ሁኔታ በጣም
እሺ፣ እሱ ስላፈቀረኝ ብቻ እኔ ግዴታ ማፍቀር አለብኝ? እሺ እሺ፣ እሱ ስለወደደኝ ነው የሆነ እንትን ማለት አለብኝ?
እንደዛ አይደለም እያልኩ ያለሁት። እሺ ዳኒን እንጣው። ሰላም ሰላም፣ ውድ የተወደዳችሁ የጀሙናት ቤተሰቦች እንዴት ናችሁ? ዛሬ በጀሙና ቤተሰብ መጥቻለሁ። እሷ ቤተሰብ ላይ ለማታውቁኝ ሚኪ እባላለሁ። ያው የሰላም ተጓዥ በሚል ታውቁኛላችሁ ከማማ ጨቤ ጋር። ዛሬ ደግሞ እስቲ ነገሮችን የጀሙ ቤት መጥቼ ደግሞ እስቲ የሆነ ነገር ያለውን ነገር እስቲ ልወቅ በሚለው መጥቻለሁ። ምክንያቱም ታውቁታላችሁ ጀሙና ዳኒ ያሉበት ሁኔታ ያው እናንተም ታውቁታላችሁ። ዳኒ እንደ ወንድሜ ነው፣ እንደ ጓደኛዬ ነው። ያለበትን ነገር በጣም ይጨንቃል። ከባድ መንገድ ላይ ነው ያለው። አሞታል። አሁንም ቤቷ መመላለስ ተደብቆ እየወጣ ቤቷ ይመላለሳል እኛ ሳናገኘው። ጀሙ ደግሞ በዛን ሰዓት ቤት አትኖርም ወይ ታች ጉራ ትሆናለች ወይ ደግሞ እዚህም ላት በቃ ቤት ላትሆን ትችላለች። እሱ ደግሞ ያው እንደለመደው ቤት እየሄደ ይቆማል። ያለበት ነገር በጣም አሳሳቢ ሁኔታ ውስጥ ነው ያለው እና ጀሙን ላወራት ዛሬ መጥቻለሁ። ምክንያቱም በቃ እስቲ በወሬ ነው በመግባባት ነው ሰውን የምናግባባው እና እናንተም ሀሳባችሁን እየነገራችሁ comment ላይ እየጻፋችሁ ምናምን መደረግ ያለበትን ነገር እናደርጋለን ብዬ አስባለሁ። እና ቤተሰብ ከአፍታ ቆይታ በኋላ እሷ እዚህ መድረሱ አይቀርም። ያለውን ነገር ከእሷ ጋር ሆነን ደግሞ የምናቀርብላችሁ ነገር ይኖራል። ጠብቁን እና በቃ አበረታቱት። እሷንም እሱንም እስቲ አናግሯቸው፣ አውሯቸው። ያው እንደዚህ አይነት ነገሮች እናንተም ጽፋችሁ ላይ እየነገራችሁ ነበር። የዳኒን ጉዳይ ምናምን የጀመን ጉዳይ ያላችሁ ነበረ። እየመጣች ነው መሰለኝ እሷ ደርሳለች። እና ቤተሰብ በቃ ያለውን ነገር እስቲ አሁን አቀርብላችኋለሁ። አብራችሁን ቆዩ። በቃ ጀሙ እንዴት ነሽ? ሰላም ነው አለሽ? ሰላም ተቀመጭ እስቲ። ዛሬ እማማ ጨቤ ትጮህብኛለች። ሱቅ ትቼ ነው የመጣው ለማቲ።
ለምን?
ላናግርሽ ፈልጌ ነበርና።
ምን ተፈጠረ ደግሞ አሁን?
አይ ምንም አልተፈጠረም። ታውቂያለሽ አሁን ያለው ነገር ብዙም አሪፍ አይደለም። ያው ዳኒ ወንድሜ ነው እና ያለበት ሁኔታ አንቺም ታውቂ ይሆናል። ከአንቺ የበለጠ ደግሞ እኔ አውቃለሁ እሱ ያለበት ሁኔታ እና ስለ እሱ ላወራሽ ነበር አሁን የጠራሁሽ እዚህ ማለት ነው።
እስቲ ሚኪ ምን ማድረግ እንዳለብኝ አላውቅም፣ ንገረኝ። ምን እንደማደርግ አላውቅም። ማለት እኔ ያለሁበትን እኔ ነኝ የማውቀው። ገባ? ምን አይነት ስሜት ብቻ አላውቅም፣ መግለጽ ሁላ የማልችልበት ሁኔታ ላይ ነው ያለሁትኝ እና በእኔ ምክንያት እንደዚህ አይነት ነገር እንዲፈጠርም አልፈልግም ነበር። እውነት ለመናገር ዳኒን በጣም ነው የምወደው፣ ግን ለእንደዚህ ለፍቅር ይዳርገናል ብዬ ጭራሽም አላስብም። እኔ ደግሞ ጭራሽም እንደዚህ ይሆናል ብዬ እንደዚህ እኔ እንጃ እኔ አስቤም አላውቅም። እንደዚህ ግን ሁሉ ነገር ድንገት ነው የሆነው።
አዎ ከባድ ነው። ቤተሰብ ጠርቼ ነው የመጣሁት ዛሬ። ካሜራ እዛ ጋር አለ። አላወቅሽም ይሆናል።
የማን ቤተሰብ?
ቤተሰቡ በኋላ ይቆየኝና ልንገርሽ በስትክክል ታወሪያለሽ።
ያንተም የኔ ናቸው የኔም ያንተ ናቸው።
ለዛ ችግር የለውም። ቤተሰቡ ዋናው የእናንተ ጉዳይ ነው። ዳኒ አሞታል። ያው ባለፈው መተሽ ሆስፒታል ከሆነ ጋር እንትን ብለሽ አለመግባባት ተፈጥሮ ምናምን ነበረ። ቤትም መምጣት እየፈለግሽ ያው እንዴት ይሆናል እንዴት ችዬ እሄዳለሁ ቤት በምን አይነት መንገድ ምናምን እያልሽ ተጨንቀሽም ሊሆን ይችላል። ያው ልረዳሽ እችላለሁ።
ደግሞ ደውሎልኝ ነበረ አይደለ? ትላንት ነው ምናምን አጋጣሚ ስልኬን ትቼ ነው የወጣሁት። ተመልሼም ስመጣ ስደውል ስልኬን ሳየው ስልኩ አይሰራም። እሺ እኔ ምን ማድረግ እችላለሁ? እስቲ እኔ እኮ ምን ማድረግ እንደምችል ብቻ ንገረኝ። በእኔ ምክንያት እንደዚህ እንዲሆን አልፈልግም። አንድ ላይ ስንሰራ አንድ ላይ ስንሆን እኮ ነበር የምናምረው ሚኪ።
በጣም ኧረ በጣም በጣም
እኔ እንደዚህ ሲሆን እሺ አሁን እኮ ምን እንደማደርግ ራሱ ነው ያላቅም። ምን ላደርግ እሺ?
እኔ ዳኒ አሁን ያለበት ሁኔታ ላይ ዳኒ ዳኒ አይደለም። አሁን ደግሞ ያንቺን ሁኔታ ደግሞ እስኪ ልጠይቅሽ፣ ማለት ምን አይነት እንትን ውስጥ ነው ያለሽው? አንቺ ምን አይነት በሱ ሁኔታ አሁን እሱ በሚያደርገው ሁኔታ አንቺም እየተጎዳሽ ይሆናል፣ በእኔ ምክንያት ይሆናል ወይም አይሆንም በሚለው በቃ አንቺም እየተጨነቅሽ ይሆናል እና እስቲ ለቤተሰብ ንገሪያቸው እስቲ ማለት አንቺም በጣም እየተጎዳሽ መሆኑን
ለ audience እኔ አላቅም ማለት
ሰው ላይረዳ ይችላል። አሁን የአንድ እሱ ብቻ እየተጎዳ ሊሆንም ይችላል፣ አንቺም እየተጎዳሽ ሊሆን ይችላል።
አይ በቃ ይከብዳል። ብቻ እሱ የእሱ ደግሞ በቃ ዳኒ ዳኒን አይደለም በቃ እኔ እንጃ አላውቅም። እኔ እንዲህ የሚቀጥል ከሆነ ወይ ሆስፒታል ወይ የሆነበት ሄዶ ወይ የሆነ በቃ ሳይኮ እንትን ታይቶ ምናምን መሆን መመለስ አለበት።
እሺ እናንተ ምንድን ነው የምትሉኝ? እሺ እኔ ምን ላድርግሽ? እኔ እኮ ምን እንደማደርግ እራሱ አላውቅም።
እሺ ማለት
ሚኪ ማለት እንደዚህ እንዲሆን አልፈለኩም ነበር።
ቅረቢው። እሺ
እሺ እኔ በምን አይነት መንገድ ልቅረበው?
እኔ ዳኒ ጓደኛዬ ነው ማለት እስቲ ቅረቢውና ማለት ነው ያለው ነገር ቅረቢውና ሂደት በሂደት እሱ ወደ ጤንነቱ እየተመለሰ ሲሆን አንቺም የሆነ ነገር ታደርጊያለሽ።
እሺ እኔ ደግሞ አሁን እኔ የፈራሁት even ልጠይቀው ምናምን ላስታመው ፈልጌ ነበረ፣ ግን ሳስበው ቁጭ ብዬ ካገኘሁት በኋላ ደግሞ ወደ ነበረበት እያገኘኝ እየሄደ በሄደ ቁጥር የሆነ እየባሰበት ምናምን ቢመጣስ ብዬ ፈራሁ። እሺ አግኝቼው ደግሞ ከዛ ነገር ውስጥ የሚወጣ ከሆነ ምን ያገኘዋለሁ? እኔ ችግር የለብኝም።
እንደዛ ለምን አንቺን ለማየት ነው መሰለኝ አሁን ቤት ድረስ ይመጣው ማየት ስላለበት ነው ይሁን።
ደግሞ ሁሌ የሚሄደው እኔ ማልኖር ቀን ነው።
አዎ እንደዛ ነው።
በቃ የሚሄደው እኔ ማልኖር ጊዜ ነው የሚሄደው። የምሰማው እንደዛ ነው።
እና በቃ እኔ የምወስነው ዳኒ ጓደኛዬ ነው። ለምን ጨከንክ ምናምን እንዳትሉኝ ማለት በቃ ሂደቱ ነው። ግዴታ አንቺ ቀርበሽው እንደ ጓደኛ ዝም ብለሽ እንደ ጓደኛ ሆነሽው ልክ ያላቸውን ነገሮችን ገደብ እያደረግሽ ያው ወደ ሌላ ነገር የሚሄድ ከሆነ ገደብ በሳቅ እያልሽ ምናምን ገደብ እያደረግሽ እያረሳሳሽው እሱን በቃ ካለበት አሁን ካለበት እንትን አውጪው። በቃ አሁን ያለበት እንትን በቃ ዳኒ ያለበት ሁኔታ በጣም ይጨንቃል። አይሆንም ዳኒ ሲስቅ የነበረ አሁን እኮ እያየሽው በቃ ወይ ያለቅሳል፣ እየሳቀ ከሆነ ደግሞ በቃ እንባው እየሳቀ እንባው ምናምን ነው የፈሰው፣ ቆሞ ጀዝቦ ነው የምታየው። በቃ ያለበት ሁኔታ ዳኒ ከባድ ነው።
እንዴት ለዚህ ሁሉ የዳረገው ምንድን ነው? እኔ እኮ ግራ እኮ ነው የገባኝ ሚኪ።
የእሱ አሁን እንደሚያፈቅርሽ ታውቂያለሽ፣ ይወድሻል። ፍቅር ደግሞ በቃ እንዲህ ነው የሚያደርገው። ከልብ ያፈቀረ ሰው እንዲህ ነው የሚሆነው። ብቻ እኔ እንጃ
እሺ እሱ ስላፈቀረኝ ብቻ እኔ ግዴታ ማፍቀር አለብኝ? እሺ እሱ ስለወደደኝ እኔ የሆነ እንትን ማለት አለብኝ
እንደዛ አይደለም እያልኩ ያለሁት። እሺ ዳኒን እንጣው። አይ አንቺ መጨከን ይሆንብሻል
እኮ? እሺ እንዳናጣው እሺ ምን ላድርግ እኮ? እሺ ምን ላድርግ? እሺ እኔ
እኮ ያልኩሽን ነገር አድርጊ። ያው ቅረቢው።
ምን ላድርገው? እሺ
እኔ ወይ እኔ አገናኛቸዋለሁ ወይ እኔ ስራ ቦታ ከሆንኩኝ በቃ በአንድ ሰው ምክንያት ወይ አደዋውዬ ምናምን እኔ busy ከሆንኩኝ ተገናኙና ደግሞ በቃ ቤት መምጣት አይቀርም። ዛሬም ሆነ ነገም ይሁን ከነገ ወዲያ በቃ ቤት ይመጣል። ቢያንስ የሆነ ሰዓት ቤት ካሌለ እነሱ ቤት ካሌለ የሚኖረው አንቺ ሰፈር ነው የሚኖረው።
እሺ እኔ አሁን ከቤት ራሱ እኔም አላቅም ማለት ምን አይነት ሁኔታ ላይ እንዳለሁኝ even mother ምን እንደምባል ብቻ ነው አላቅም እኮ።
እና እኔ እንጃ አላውቅም። አንቺም ወይ እዛ ታች ካለሽ ለጊዜው እስኪ ይሄን ሳምንት እዚሁ ነው ይሄን ሳምንት እዚሁ ሁኚና መምጣቱ አይቀርም።
ሁሌም ታች ስሆን ስሆን ነው የሚመጣው።
አግኚው፣ ከካሜራም ወይ ደብቀሽም ቢሆን ነው ይሆናል አግኘው። ያው ከዛም በኋላ ያለውን ነገር አውሪ።
እኔ እኮ ዳኒ እንደዚህ እንዲሆን እኮ አልፈልግም እኮ እውነት እንደዚህ እንዲሆን ምናምን አልፈልግም።
እሺ አሁን እንድታለቅሽ አይደለም እዚህ የጠራሁሽ፣ አታልቅሺ ማለት በቃ እንድታለቅሽ የአንቺም ጭንቀት እኮ ይገባኛል፣ ግን መደረግ ያለበት ነገር ይሄ ስለሆነ ነው። አታልቅሽ፣ ቀና በይ። እንዲህ የሆንሽማስ ነገሮችን እኮ ማስተካከል አንቺም እያለቀሽ እሱም እየጀዘበ ከሆነ እንዴት ሊሆናል? እኛም እኮ በዚህ መሀል ተጨነቅን እንዴ። እኛ አይምሮአችን እኮ እረፍት አጣ። ስራ እንዴት እሱ ጋር እያሰብን አንቺ ጋር እያሰብን ስራ እየሰራን አይደለም። እና በቃ ብቻ በሂደት እንትን የሚመለስ ይመስለኛል እኔ ሳስበው። ዝም ብለሽ በቃ አጫውቺው እንደ መጀመሪያ ሳቅ ሳቅ እያደረግሽ ወይ ደግሞ በመሀል በቃ በመሀል ጠፋ እያልሽ ደግሞ
ፈራሁኝ። እኔ ወደ ሌላ ነገር እንዳይገባ ፈራሁ። ማለት የባስ ደግሞ እንዳይጎዳብኝ ብዬ ነው የፈራሁት።
ብቻ እኔ እንጃ ይጨንቃል፣ በጣም ነው የሚጨንቀው። ብቻ እኔ እንጃ ብቻ በቃ የሆነ ነገር እናድርግ። እኔ አላቅም። ያ እኔ የምችለው ይሄን ነው። እኔ ልነግርሽ።
ጨንቆ ያውቃል ሚኪ ማለት ምን እንደምል ራሱ ነው አላውቅም። በቃ
እሺ እኔ ተቀመጭ። እሺ
እሺ እኔ የት ልሂድ? እሺ እኔ የት ልሂድ? እሺ እኔ ምን ላድርግ? እሺ ሚኪ
እሺ። አይ አንቺ ጋር ያለውን ነገር ንገረኝ። እሺ ማለት ምን ብናደርግ ይሻላል?
እኔ ጋር ፍቅር ምናምን የለም እኔ ጋር። እኔ እንዴት ላፈቅረው እችላለሁ? እኔ እኮ አላውቅም። እሺ አሁን ምን ማድረግ አለብኝ? እኔ ልክ እንዳንተ እንደምወደው በጣም ነው የምወደው ዳኒን። እሺ ምን ላድርግ?
እሺ መፍትሄ እንፈልግ። አሁን ማልቀስ አይበጅም። በቃ አታልቅሽ አንቺ። እንዴ ካሜራ አለ እኮ አታልቅሽ።
አታውቅም ማለት አልገባህም። አንተ እኔ ምን አይነት ስሜት ላይ እንዳለው ቤት እንዴት ምን አይነት እያሳለፍኩ እንደሆነ አልገባህም። በጣም ከባድ ነገር ሆኖብኛል። እኔ ዳኒን በዛ ላይ ማጣት አልፈልግም በእንደዚህ አይነት መንገድ።
በጣም ይከብዳል የምር።
እውነት ተመኝተህ ታውቃለህ? ምን አለ ተመሳስዬበት ቢሆንና ያፈቀራት ልጅ ብትመጣ እላለሁ ብዙ ጊዜ። እውነት በቃ ከዛ ወደ ነበርንበት ፍቅር ብንመለስ ነው የምለው።
እንዲህማስ ይጨንቃል። በቃ ብቻ እኔ እንጃ እኔ ምንም ከዚህ በላይ ምንም ላደርግ አልችልም፣ ግን አቅሜ እሞክራለሁ። በቃ ሁለታችሁም ወደ መንገዳችሁ ብትመለሱ።
አግኘው ካልከኝ እኔ አገኘዋለሁ፣ ችግር የለም።
በቃ አግኘውና ማይሆን ከሆነ አልሆነም ነው፣ የሚሆን ከሆነ ደግሞ አብረን እየተጋገዝን መንገዶችን ሁሉ እናስተካክላለን። ካልሆነ በቃ አልሆነም ነው። በቃ የእሱም የሆነ ነገር እንዲሆን ነገር አድርገን እኛም እንትን እንላለን። በቃ ይብቃ ብቻ ቤተሰብ በቃ በጣም ይከብዳል።
በጣም sorry ማለት እኔ በጣም ከባድ ነገር ላይ ነው ያለሁት።
በቃ ማድረግ ያለበትን ነገር ንገሪንና አብረን እስቲ የቻልነውን እናድርግ። በቃ
ምን ማድረግ እንዳለብን እኔ አላውቅም ሚኪ። እኔ አሁን መልሼ ከቀረብኩት እንደ አዲስ ነው የሚጎዳብኝ፣ እንደ መጀመሪያው ነው የሚሆነው። በቃ እኔ መራቅ ይሻላል ብዬ ራኩኝ። እሺ ርቄም ደግሞ ልጁ ሌላ ታሪክ ውስጥ እየገባ ነው። እሺ እኔ ምን ላድርግ እንዴ? እኔ እኮ አበድኩኝ ሚኪ እንዴ።
በእርግጥ ልክ ነሽ፣ ግን በአንድ በኩል ደግሞ አንቺም ልክ ነሽ።
በቃ እኔ ማለት ከዚህ በላይ መቆየት አልችልም ሚኪ፣ በእናትህ በቃ እኔ ልሂድ፣ ይቅርታ።
እኔ ምን አጠፋሁ? እስኪ ምን በደልኩሽ? ምንድነው ቅሬታ? በምን አሳዘንኩ?
እና ቤተሰብ በቃ ያ ያለበትን ሁኔታ ያው አይታችሁታል። ይደብራል። በቃ እኔ እንጃ አላውቅም። በቃ ይሄን ነው የምላችሁ። እናንተም እስቲ የሆነ ነገር በሉኝ። እኔ ብቻዬን አቅቶኛል። በቃ ብቻ በቃ ተዋቸው። በቃ